السلام عليكم ورحمة الله وبركاته። ሰላም፣ እንዴት ናችሁ? የዋህ ዩቲዩብ ተከታታይ ታዳሚያን በመላው ዓለም ለምትገኙ ውድ ኢትዮጵያውያን እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነን። ሀገራችን ኢትዮጵያ ሰላም ያድርግልኝ እያልኩኝ ለቤቴ አዲስ ለሆናችሁ like፣ comment፣ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ነባር እህት ወንድሞቼ ለምታበረታቱኝ ከልብ አመሰግናለሁ። ሁላችሁም በያላችሁበት ሁናችሁ ለምትከታተሉኝ ለምታበረታቱኝ ከልብ አመሰግናለሁ። አሁንም ቪዲዮውን ከመጀመራችሁ በፊት like፣ comment፣ subscribe፣ share በማድረግ ቤተሰብ ይሁኑ። በቅንነት ከልብ እናመሰግናለን ለተመልካቾች በሙሉ። ዛሬ ደግሞ አንድ ርዕስ ይዤላችሁ መጥቻለሁ። ቅድም አውርቼበታለሁኝ እና አውርተናልና አንዳንዴ ምን ስንደዋወል ከቤተሰቦቻችን ጋራ ምናምን የሆነ ነገር ከአረቦች ጋር የአረብ ችግር የአረቦቻችንን እናወራለን እና በባለፈው surprise ላደረገች ደግሞ prank ላድርጋት ብዬ ወስኛለሁኝ እና ትንሽ ልጆችም ስላሉኝ ከስራ ቦታ የሆነ እንነጋገራለን እና የእሷ ስራም ደግሞ ትንሽ ያኔ ስራውን አይተዋለች ከዚህ በፊት ስለምታውቃት ሴትዮዋንም ስለምታውቃት እስቲ ማን ይሆን prank እሷ ወይስ እኔ prank እደረጋለሁ የሚለውን ቪዲዮውን በማየት እናንተ የምትፈርዱ ይሆናል። እስቲ አብራችሁ ቆዩና እኔ ወደ እሷ እደውላለሁኝ ማለት ነው። እየሰማችሁኝ ማለት ነው። በኢሞ ነው የምደውለው። እንግዲህ ደውያለሁ።
ብትሞት እራሱ እኮ አላምንሽም።
ለምን?
እንኳን በዚህ
ቅድም ነግሬሻለሁ፣ እየሰማችኝ ነበረ ብዬሽ ነበር።
ማይ ማይ تبغي قلت دقيقة اه ወደ ተተረተረ ውሃ እየገጨችኝ እና ምንድን ነበር ያልሽኝ?
ቅድም እኔ ብሎ አረበኛ ተናጋሪ ያን አረበኛ ብላ ወስዳ ተናግራ ሰምተኛለች እኮ ልጅቱ ያልሆነች ልጅ ጥሩ ልጅ ፈልጊ ምናምን ጥሩ ሆኖ የሚያሰሩ ስራ ቦታ ምናምን ብላ አልሽ ብላ።
ወላሂ በይ።
አንቺ አትቀልጂ። የኔ ልጅ ለአንቺ ጥሩ አይደለችም ወይ? እንዲሁም አንቺ በላይ ሆነች የምትናገሪያት አንቺ ምናምን አለችኝ።
ሲጀመር ስለሷ መች ታወራሽና ነው እንደዛ የምትል? የማይመስል ነገር አታገጣትም። ሲጀመር ስለ ልጅቱ እኮ አላወራሽም።
ሲጀመር አንቺ ነሽ መጀመሪያ አነ ክላሷ ላይ ነኝ ብዬ ነግሬሽ ነበር አይደለ? ሄደች ትናገር ብዬ ነበር።
ኧረ ማመ አገናኝ ሴትዮዋን እኔ ልንገራት ደህና አድርጌ።
ተቆጥተህ ከፍለሽ አውሪያት እኔ ፋጡማ ናት አልኳትኝ።
ወላሂ በይ።
አረበኛ ነው ታወራ የነበረ ልጅቱ ናት ብላ ያለችኝ እንደውም።
እና አዲስ መዳም ደውላልኝ ነው ስራ ሰራተኛ ፈልጋ።
ለምን
ሰራተኛ እኮ ስለምትፈልጊ ያለው አልኩ።
እሷ እኮ የተቆጣኝ ለምን ጥሩ አይደለችም ብለሽ ትያለሽ? ምን አድርጋሻለች? ጥሩ ልጅ አይደለችም ብለሽ ነው ያለችኝ። አይነግሬሻለሁ በባለፈው።
ሲጀመር ስለ እሷ መች አወራሽ? ስለ እሷ እኮ አላወራሽም አለች ብለሽ እንኳን እኔን ለመሸወድ ብትሞክሪ እስኪ አመንኩሽ እንበል ሴትዮሽ እንዳለችሽ እንደተጣላችሁ አመንኩሽ እንበል፣ ግን አላወራሽም ስለ ልጅቱ። አንቺ እኮ ያልሽ አረብ ሆነሽ ራስሽን አረብ ሆነሽ እያናገርሽኝ የነበረ እና ጥሩ ሰራተኛ ነው የምፈልግልን ያልሽኝ እንጂ ልጅቱ ጥሩ አይደለችም አላልሽም እኮ። ስለ ልጅቱ ክፋት ምን አገናኝቶት የማይገናኝ ነገር።
መጀመሪያ እኮ ነግሬሻለሁ። ልጅቱ እየሰማች ነው። አይባዷ ዘግታ ነው እየሰማች ነበር። እኔ ብሎ አዛ አረበኛ
እና የምትሰማትና አባቷ አረበኛ የሷ ብቻ ማን ያደረገው አረበኛ የሷ ብቻ ራት ብላ ከፈለገች።
ጠይብ አሁን ተናዘል አድርጊ አለች። ውሰጂ መውሰድ ትችያለሽ አለች።
እና ያደረግልሻል። እና ደግሞ ለኢቃማ እዚህ በኋላ የትኛውን እድሜ እንዳለሽ ለኢቃማ ኢቃማ خلاص ነው ደርሷል እኮ ምን ጀነት አልገቢብን ያደርግልሽ።
እየቀለድሽ ነው?
ውሰደው እንግዲህ በኋላ እንኳን እንኳን ልጅሽን ወለድሽ እንጂ እንግዲህ ማትምሽክላ።
እየቀለድሽ ነው? አትቀልጂ።
ልጅ ነው ወልደሻል እንግዲህ።
አትቀልጂ።
የማይመስል ነገር ነው ያለ ለሚስት አትገ የማይመስል ነገር ፋጤ ስራ ስለማድረግ ሞክሪ። ታች ያለችን ሰራተኛ ማለት ነው እንደዚህ ብያት እያወራን ማለት ነው።
አሁን ብሩን አልሰማሽም? እንዴት
እኔ እኮ ባሌ እኔ
ጫጫታውን አትሰሚውም? ጫጫታውን እራሱ አይሰማሽም? የዚህን ያህል እኔ እንደዚህ እያወራሁሽ አንቺ ትቀልጃለሽ። ሲጀምር አውርተናል አይደለ?
ወሬውን አውርተናል።
እኔ ነገርኩሽ እኮ የኔ እመቤት ተናገርኩ ይላል የኢትዮጵያ ፖሊስ። የኔ እመቤት ይላል። እንክትክት አድርጎ ይደበድብሽና በስርዓት ታናግሪው የኔ እመቤት እንደዚህ አይደለም አልኩሽ እኮ ይልሻል። እና አረብ ነው ባሌ ብያት፣ እኔ እኮ ባሌ ሪያድ ስለሆነ ልስራ ብዬ መጥቼ ነው።
ተጣልተውኛል። በሩን ዘግተውታል፣ ዘግተዋል፣ ሴትዮዋ ዘግተዋል። እኔ ክላሴ ሆኜ ነው የማወራሽ። ምን ሆነሽ ነው?
ወላሂ በይ።
ያምሻል እንደ አንቺ ልጅ ምን ሆነሽ ነው?
በር እስከመዝጋት ድረስ።
እሺ አውርተናል አላወራንም? ዛሬ በዚህ ጉዳይ ላይ ስናወራ አልነበረም? ስለ ልጅቱ ጉዳይ ስናወራ አልነበረም? በአረበኛ።
ስለ ልጅቷ አላወራንም። አራት ነጥብ። እኔ እንግዲህ ያልገባኝ አረበኛ አንቺ አውርተሽ እንደሆነ አላውቅም። መቼም ያንቺ አረበኛ ይገባኝ እንደ ብቻሽን አውርተሽም እንደው አላውቅም እንጂ እኔ ስለ ልጅቷ አልሰማሁም።
ለአንቺ አይገባሽም፣ ለልጅቱ ግን ገብቷታል። በቃ ሄዳ እንደነገርኩ ሄደች ብዬሽ ነበረ መጀመሪያም። ሄደች ስልሽ خلاص ሄደች። አሁን እኔ ገና
እሺ ሴትዮዋ ከዛ ምን አለችሽ?
ገና ብዙ ብዙ ህልም እያለኝ ስራዬን አበላሸሽ ባንቺ ምክንያት።
ከእኛ የተሻለ ሰው አገኘሽ አለችሽ?
አሁን ተናዘር ፈልጊ።
ወይ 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 ሳጉድ እንጂ በዛ አረበኛ የትኛው ቋንቋ ገብቷት ነው አንቺ ጋር የምትጣላ መጣ ሴትየይቱ?
ቃልጃት ዝም ብለሽ።
ኦመር منديل ስጣት። አሞሪ أعطيها منديل عشان مريم خليها تبكي تبكي تبكي، يطلع لها الهواء اللي جوتها.
አስተካክለሽ አውሪ፣ አትጨማለቂ።
ማነው የቀዳሽ ነው እንዴ? ልስተካከል ከውስጡ ያለው ነፋስ እንዲወጣላት ሰው አታልቅስ። ኦመር منديل ስጣት። እኔ አላምንሽም፣ ነገርኩሽ። ይህን ቤት ብትሞች ራሱ መሞትሽን ካላረጋገጥኩ በዓይኔ አይቼ አላምንሽም።
ምን ሆነሽ ነው?
ኢትዮ ወርሶ አላምንም።
ምን እያልሽ ነው?
ኢትዮ ወርሶ አላምንም። የወደቀ ብር አገኘሁ ብትሉ፣ አረገጥኩ ተቆረጥኩ ብትሉ፣ ኢትዮ የሚሰራ ሰው አላምንም። አራት ነጥብ። መቀጠል የማይገናኝ ወሬ ነው ያወራሽ። ይልቅ እሱን ታየውና አሁን ሌላ relax የሚያደርግ ነገር አውሪ።
ሲጀምር ጥፋት ሲጀምር የራስሽ ጥፋት ነው። እኔ ጥፋት አይደለም። ይህን ሁሉ ባናወራ ኑሮ ይሄ ባልተፈጠረ ነበር። ደግሞ በራስሽ ምክንያት ደግሞ ዩቲዩብ ምናምን ዩቲዩብ ምንድን ነው ለእኔም ዩቲዩብ ስንት የሚሰራ ሞልቶ ይሆናል።
የሚሰራ ሞልቶ ምን አለ ምናልባት ከኔ ብትጀምሪ እሱን ይታወቃል።
ሲነግሩሽ ካልሰማሽ የራስሽ ጉዳይ። በኋላ እውነት ሲሆኑ ትለይዋለሽ።
እኔ እኮ ወደ እውነት ከሆነ ነይ የቤቴን ቁልፍ እንጂ ጠብቂኝ ቁጭ ብለሽ ነው ያለ አባይ ማዶ ያለው ወሬ ናና ገበሬ። ስሚ ከተባረርሽ ማለት ነው፣ ስራ ከተባረርሽ እና የዚህ ስራ አስገባሻለሁ። 99 ዲግሪ ስትይ ታሽከረክርሽ እና እዛ የዩቲዩብ ሀሳብ ሁሉ ታመነጫለሽ። አሪፍ አድርገሽ ምን ጭንቅላት የማይሰራውን ሰው ሁሉ
እየቀለድሽ ነው።
ታሰራሻለሽ። እኔ በቃ promise, I promise, I promise፣ ወላ ቃል ገባልሻለሁ። በቃ ሴትዮሽ ካባረርሽ እዚህ ስራ አስገባሻለሁ። እኔ እወጣለሁ። خلاص።
ኧረ እኔ
ለምን ስራ ትፈቻለሽ? ስራ ማፍታትማ የለብሽም። አላማሽ ህልምሽማ እንደው ለምን ተብሎ ይሰናከላል? እኔ ስራ ነው ማስገባሽ እዚህ።
ቀልጅ እየቀለድሽ።
አንቺ የምትፈልጊው መስራት አይደለም?
መስራት
ደሞዙም ያው እንደምታውቂው ነው፣ አይነገርም።
ይጋሞስ
አይነገርም ለሰው ደሞዙ።
ይጋሞ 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 የባንቺ ስም ነው።
ያደርጉልሻል። ነግል አርጋት ስታነግልሽ ትኖራለች። ችግር የለውም።
የት ነው የምነግለው? በአሁኑ ሰዓት ነግላለሁ።
አዎ አለ፣ ችግር የለውም። ነግል ሳውዲ ናቸው። ነግል ያደርጉልሻል፣ እዛ ያነግሉሻል። ወር አመት እስከ አመት። ከዛ በኋላ ብቻ አውጪኝ እዚህ ቤት ብለሽ እንዳትደውይልኝ። ከዛ በኋላ እንተዋወቅ።
ማለት
ስራ አይደለም የምትፈልጊው? እኔ እዚያ ከፋላ አስደርጌሽ እሄዳለሁ።
የት ነው የምትሄጂ?
መስራትሽን ብቻ እኮ የምትፈልጊው እ
የት ነው የምትሄጂ?
አንቺ ልጅ ስራ ፈልጋለሁ አይደለሽ እንዴ? እዚህ ስራ አስገባሽና እኔ እሄዳለሁ፣ እኔ እወጣለሁ።
ሲጀምር
አንቺን ለማስገባት ስል ያው ስራውን ለቅልሻለሁ።
ሲጀምር እኮ አዎ ማናወራውን ብለሽ እኮ አላመንሽም።
በእኔ ስበብ አይደል እሱ የተጣላ?
አሁን ትቀባጥሪያለሽ። አሁን እኔ ገና ነኝ። አሁን የእሷ ጋር የተጨቃጨቅን ነው። ጠይብ እኔ ደግሞ እንደዚህ እየሆንኩ ነው መስራት አልፈልግም።
እና የምትፈልጊ አንቺ ምንድን ምን እንዳደረግልሽ የምትፈልጊ? ጠይቅ። አሁን የሆነው ሆነ፣ አለቀ፣ ከተመ ሆነ በቃ። አሁን ምን እንዳደረገ የምትፈልጊው?
خلاص
በእኔ ሰበብ ነው፣ በአንቺ ሰበብ ነው ስራ ልፈታ ነው፣ ህልሜ ሊደናቀፍ ነው አይደል ያልሽ። ስለዚህ ህልምሽ አይደናቀፍም፣ እኔ ስራ አስገባሻለሁ እዚህ። ያው እንግዲህ አረበኛውን በምን እንደምትግባቡ አላውቅም። ሴትዮዋን አማርኛ ተለማምጃት እንደው እንጂ ሴትዮዋን አማርኛ ታለማምጃት እንደው እንጂ ያው እንግዲህ የምትግባቡበትን ቋንቋ ባላውቅም ስራ እንኳን ሞልቷል። አይዞሽ፣ ኢጋማም ካስፈለገ እኔ እሰጥሻለሁ።
በአንቺ ጋር ማለት
በእኔ ኢጋማ ትሰሪያለሽ፣ ችግር የለም። እኔ ዳርዳሩን እያስኩ እሄዳለሁ። እንግዲህ
ደግሞ ብለሽ ነሽ ወላሂ ምናምን ትያለሽ ደግሞ። ያን ሲበላሽ እንደዚህ አታደርጊም ነበር።
ምን ሲበላሽ እንደዛ ታደርጊ ነበር? እኔ ምላስሽን ይዤዋለሁ እና እኔ በምላስሽ አዝበታለሁ። እንደ ማን አውሪ ያለሽ አንቺ?
ኸላስ አውሪ ያልሽኝ አወራሁ።
ስትይ አልሰማሁም። እንግዲህ ልጅቱ ስለ ልጅቱ ክፋት ስታወሪ አልሰማሁም።
ይሄን ያህል ነው የዋህነቴ። አዮ።
ማን ላይ ተቀምጠሽ እግዚአብሔርን ታምያለሽ ነው ያለ። ማን ላይ ተቀምጠሽ ሴትዮ የተባለችበት ሰዓት ስለ ልጅቱ ትቀባጥሪያለሽ? አላበድሽ።
እኔ አልቀባጥርም።
እና ኡመር ጠፍቶሽ ነው የማይመጣ የማያይሽ?
ቀልጅ አንቺ በማይቀለድ ነው። ምንም እኔ እየቀለድኩ አይደለም። እኔ እውነት እያወራሁሽ ነው።
ወላሂ በይ እስኪ፣ ወላሂ በይና ልመን። እኔ እኮ ሰው ማመን ትቻለሁ። መሞትሽን እራሱ አልኩሽ አላምንም፣ ነግሪኝ አላምንም። አይሽ ነው ማመን። እኔ ሰው ማመን ትቻለሁ። አሁን እንዴት ላምንሽ እችላለሁ? ሴትዮዋን አገናኘኝሽ፣ እሷን ካወራኋት አምናለሁ። ወይ ብልሽ ወላሂ በቀላሉ ምታት እንደ 3 ቀን ትቆሚያለሽ። ለብርሃን ደውልላታለሁ አሁን ታናግርልሻለች ሴትዮሽን።
ወይ ታወራ ማንንም ስልክ አታነሳም።
ምን ላይ ቁጥሯ እኮ አለ፣ ይደውልላት እንዴ?
ደውይ ላናግሪያት ነው።
መዳምዬ ምን አስበሽ ነው? ራስ ደውልላት። ቻው።
ዘጋችሁ ልትደውል ለመዳም ማለት ነው። ቪዲዮ ደወለች።
አታነሳ ምን ሆና ነው?
መጨረሻ ላይ ቪዲዮ ደውላለች። እንግዲህ
አታነሳም። ባልደውልም አልቀር ሰውዲ ብትገነጠል ራሱ ባልደውልላት።
ይታይሻል። አንቺ አትገቢም፣ አንቺ አትገቢም። ስልኬ ነው የገባ ተደበቀች። በመጨረሻ ጓደኞቼ እንግዲህ ተሳክቶልኝ አልተሳክልኝም፣ ተሳክቶ አልተሳካም። አምነሻል አላመንሽም?
አታነሳም። መዳም ደወልሽ ደወል። እኔ እኮ አልደወልኩም። እዚህ ወደ ራስሽ ነው የደወልኩ። አንቺን ላስደነግጥ ነው እንጂ አምኜ አይደለም።
Prank ተደርገሻል ብቻ ጠርጥረሻል አልተጠረጠርሽም? በቃ እውነት ተናገሪ።
ኧረ እኔ አላመንኩም። ወሬ አሁን አላመንኩም። ለምን መሰለሽ አላወራሽም እንደዚህ አይነት ወሬ።
ማለት አውርቼ ሴትየዋ ልጅቱ ምናምን እየሰማችኝ ምናምን እያልኩች።
ላላ ሰራተኛ ጥሩ ሰራተኛ ፈልጊልኝ ነው እንጂ ያልሽ፣ ጥሩ ሰራተኛ بنت ምናምን حبة واحدة ምናምን እያልሽ በአረበኛሽ እየሳኩ የዛኔ እና በዛ አረበኛ ለህሜት በቅቶ ለማጣራት የሚያደርስ የትኛው ወሬ ነበረ?
ብቻ ትንሽ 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 prank ተደርገሻል፣ እመኚ።
ኧረ እኔ ወላሂ አልጠረጠርኩም። ጠረጠር ኑሮ እስካሁን ድረስ እንትን እል ነበረ፣ ድንግጥ እል ነበረ። እኔ አላምንም፣ YouTuber ሰው አላምንም። ነገርኩሽ እኮ የእኔ እመቤት። አይ እድሌ እና ዩቲዩብ ልትለቂው ነው ደግሞ ይሄንን።
ለማንኛውም እንግዲህ ጓደኞቼ እንግዲህ prank አልተደረገችም። ያው ምክንያቱም ከስራ አኳያ አውሪ እየሰሙሽ ነው።
ተቀምጦ
ከስራ አኳያ ያው አንዳንዴ በባለፈው እንግዲህ surprise አድርጋኝ ነበረ። እስቲ prank ትደረጋለች አትደረግም ብዬ ሀሳብ አውጥቼ ነበረ። ግን prank አልተደረገችኝም፣ አላመነችም። ትንሽ ትንሽ ብታምንም ግን ክዳለች ማለት ነው። ምንም ማድረግ አልችልም። ክዳለች። ትንሽ ውስጧ እንትን ስሜቱ ገብቷት ቪዲዮ ደወለች አውቃ ማለት እንዴት ነው እንዴት ነው አኳኋኔን ለማየት ማለት ነውና ያው ትንሽ ስለገባት ነው ስሜቱ ማለት ነው እንጂ ሙሉ በሙሉ ግን prank አላደረኳትም። በትንሹ በከፊሉ ግን አድርጌታለሁ። ምክንያቱም ይህንን ወሬ አውርተንበት ነበረ። አንደኛ እሷ ምንድነው ያላሳመናት አረበኛውን እንደማልችል ነው። እኔ ብዙ ጊዜ አረበኛ ብዙ አልችልምና ሳወራ አረበኛው ያንቺ አረበኛ አትግባቡም ተግባብተው ወዳለች ልጅቱ እያልኳት ነበር፣ ግን አላመነችኝም። ትንሽ ትንሽ ግን ያው ገብቶላት ቪዲዮ ስለደወለች እኔ prank እንዳደረኳት ነው እያመንኩበት ማለት ነው አይደለም። ስለዚህ ትንሽ prank ተደርገሻል።
አሁን live ነው ወላ ቪዲዮ ነው? Live ነው ቪዲዮ?
እሺ አሁን ሙሉ ለሙሉ ባይሆንም ተናገሪ።
መጀመሪያ ልደራደር።
አሁን prank ተደርገሻል አልተደረግሽም? ቢያንስ
ትንሽ።
ትንሽ ትንሽ ያኔ አንደኛ አውርተንበታል አይደለ? ስለወራን ቅድም በዛን ያስተማመነሽ።
አይ ግግም ስላልሽ ነው የተጠራጠርኩኝ እንጂ ድርቅ ብለሽ በቃ ሀሳቡን አልተውልኛል አልፈታልሽ ቀስ ቢሆን ጥሩ ታልሽ ነበር።
ሲጀምር እያስማለችኝ ነበረ ካሜራ ጀርባ ላይ ሁኜ ማለት ነው። እያስማለችኝ ካሜራውን እዘጋዋለሁ ወላሂ በይ ትለኝና ከዛ ካሜራውን ዘጋና ካልፈልሽ የራስሽ ጉዳይ እያልኩኝ ምናምን እጮህባታለሁ ማለት ነው። ካሜራውን እያቆምኩኝና አንዳንዴ ምንድነው ያው ካሜራ ስለሆነ
የተቆራረጠ።
ትንሽ ትንሽ አውርተንበታል። ያሰብኩትም እኔ ይህን እንደሚሆን አውቄ ነው የጀመርኩት የነበረ። ስለዚህ ምን ተሰማሽ? ያኔ ባለወራ ኑሮ ቢቀርብኝ ምናምን አላልሽም ነበር?
እሺ።
እንግዲህ በኋላ ምን ተሰማሽ?
ኧረ እኔ ምንም አልመሰለኝም። ምክንያቱም ስራ ስራ ነው። በእርግጥ ያኔ ኢጋማ ከፋል አድርገሽ ስለምትሰሪ ሙምኪን እሱ ኢጋማው ሊያሳስብ ይችላል እንጂ ለስራው ምንም አልመሰለኝም። አላሳጣኝ ስራ መተውሽ ስራ ብታቆሚ ወይ ተጣልተሽ ብትወጪ ምንም አይመስለኝም። ለምን ስራ ሞልቷል። የሚፈለገው ያው የከፋላ ጉዳይ ብቻ ነው። እሱ ነው የሚያሳስብ። እና ያው ከኔ ጋር ወጠሽ ከዳላ መሆን ስለማይቀር ችግር የለውም። ያው ጓደኛ አገኛለሁ በሚለው እንደውም ደስ ብሎ ነበር።
እንዴት ግን የኔን ስራ ሰጥሻለሁ እኔ ሌላ ስራ እፈልጋለሁ አልሽ?
ምን አልሽኝ?
እንዴት እኔ ስራ ትገቢያለሽ ያልሽበት ምክንያት?
ከኔ ስራ ትገቢያለሽ ትገቢያለሽ ነው እንግዲህ እንዳትጨቀጭቂ ነው። ስራዬን አበላሸሽው በአንቺ ምክንያት ስራዬ ተበላሽቷል አልሽ አይደለ? እንዳትጨቀጭቂኝ እዚህ ስራ አስገብቼሽ እራስ እንታ እንታ ይላል አረብ።
Okay አንቺ እንትን እንድትይ ለማንኛውም እንግዲህ በትንሹ ያው ዛሬም ስላወራንበት ትጠረጥራለች ብዬ አልገመትኩም ነበር። ሲቀጥል ግን ያው ቁጥሯንም ስለምታውቀው ሴትየዋ
አያችሁ አይደል? እኔ ስራዬን ለቅቄ የምሄድላት ሰው ነኝ።
ሲጀምር ትደውላለች ብዬ ፈርቼ ነበር። ሁለተኛ እኔ ነኝ ዙሬ prank የተደረግኩት ደንግጫለሁ። ምክንያቱም ቁጥሯ አላት የሴትየዋ ቁጥር ስላላት ትደውላለች ብዬ ፈርቼ ነበር። ግን ቪዲዮ ስትደውል የመጨረሻ እኔ እንደገና prank የተደረግኩት ውሸት ያደርጋል። ቁጥር አላት፣ ትደውላለች፣ ታውቃታለች ከዚህ በፊት ስለሰራችበት። ምንድን ነው ምክንያቱ? ብዙ ጊዜ አንዳንዴ እኔ የነበርኩበት አረበኛ የመጀመሪያ ስራ ቦታዬና አሁን ያለሁበት ስራ ቦታ ይለያያል። የመጀመሪያ አረበኛ የፈታሁበት አንድ አይደለም እና ያው በወቅቱ ትግባባላችሁ በአረብ በምትናገሩት ቋንቋ መስማት እችላለሁ። ብዙ ጊዜ ግን አረበኛ ብዙ አልችልም መናገር እና ያ ይከብደኛል ለእኔ። ግን እዚህ ላይ ራሴን የዙሬ prank ተደርጊያለሁ። የደወለች እንደሆነ ብዬ የመጨረሻ ደግሞ ሳይ እና ስራዬ ደግሞ የባሰ ደግሞ ለእናንተ ለተመልካች አሰማለሁ ብዬ ዙሬ ራሴ prank ተደርጊያለሁ።
አታስቢው።
አንዳንዴ የምንናገራቸውን ስለማናውቃቸው በራሳችን ጣጣ ራሳችን ጣጣ እንገባለን። ለዚህ ነው አንዳንዴ ባልና ሚስትም መለያየትም የሚገባው ያችን ትንሽ ወሬ ይዘን እውነተኛ ሴትዮ ጋር ስለምትግባባ ያንን እውነተኛ ለማወቅ የግድ ያችኛይቱ ደግሞ እንዴ ለምን ስሜ ይጠፋል በሚል እውነቱን ለማወቅ ስለምትሮጥ አንደኛም ለዛ ነው የፈራውኝና ልደውል ስል ቀድማ ደወለች። ወደ እኔ ስለደወለች ምንም ማድረግ አልቻልኩም፣ አነሳሁትኝ።
ነው።
እሺ፣ እና እንግዲህ አንቺም አድርገሽኛል፣ እኔም አድርጌሻለሁኝ ማለት ነው በድንጋጤ የተነሳ።
አዎ።
በቃ ለማንኛውም አምናለች። እሷም እንግዲህ ይህንን ይመስላል። ቆይ እደውልልሻለሁ፣ እንግዲህ ቆይቼ እደውልላታለሁ ለእሷ። እንግዲህ ዘግቼዋለሁኝ። ለማንኛውም ጓደኞቼ፣ ያው ስራ ቦታ ስትኖሩ፣ ከሰው ቤት ስትኖሩ የሆነ ይከብዳቸዋል። ከዚህ በፊት ያላረጋችሁትን ነገር።